አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዛሬው የትረካችን ርዕስ ከዶሮ መካከል የወደቀ ወፍ አትሁን። ከዕለታት አንድ ቀን ምድር የመሬት መንቀጥቀጥ ደረሰባት። መንቀጥቀጡ መሬት ላይ ያለውን ሁሉ ማነቃነቁ አይቀርምና ሁሉም ተናወጠ። በወቅቱ ከዛፍ ላይ አንድ የወፍ ጎጆ ነበረች። ይህች የወፍ ጎጆ በውስጧ እንቁላሎችን ይዛ ነበር። መሬቱ ሲንቀጠቀጥ ግን እንቁላሎቹን ይዛ ከነበረችው ጎጆ ውስጥ አንዱ እንቁላል ከዶሮዎቹ መንደር ወደቀ። ዶሮዎቹ እንቁላሉን እንደራሳቸው እንቁላል ተንከባክበውና ታቅፈው እንዲፈለፈል አደረጉት። ወፉ እንደ ዶሮ ከዶሮዎቹ ጋር ተቀላቅሎ ማደግ ጀመረ። እነሱኑ መስሎ ዶሮነቱን አምኖ ኑሮውን መግፋቱን ቀጠለ። ከዕለታት አንድ ቀን ከዶሮ ቤተሰቦቹ ጋር አንድ ላይ ሆነው በመሬት ላይ ሲንሸራሸሩ ወፎች በሰማይ ሲበሩ ተመለከቱ። ይህን ወፉ እኒህ በሰማይ በነፃነት የሚበሩ ወፎች ምንኛ የታደሉ ናቸው! ምን አለ እኔም እንደነሱ መብረር ብችል ሲል ራሱን እየተመለከተ ተናገረ። አብሮ አደጎቹ ዶሮዎቹ በወፉ ተሳለቁበት። አንተ እኮ ዶሮ ነህ፣ እንዴት እንደ ወፍ ለመብረር ታስባለህ? ብለው ሀሳቡን አጣጣሉበት። ወፉ ምንም እንኳ መብረር የሚችል ወፍ ቢሆንም እንደ ዶሮ ከዶሮ መሃል ስላደገ ዶሮ ነኝ ብሎ አምኗል። ማንነቱን ለውጦ አቅሙን አሳንሶ ራሱን ሳያውቅ ሌሎች ዶሮዎች በነገሩት ብቻ ለመብረሩን አምኖ ኖረ። ክንፎቹን ታቅፎ ሌሎች ወፎች ሲበሩ እየቀና እድሉን እያማረረ ኖሮ ኖሮ ሞተ። መብረር ተፈጥሮ ሆኖ አልበርም ብሎ በማመኑ ብቻ ወፍ ሆኖ ተወልዶ ዶሮ ሆኖ ምድርን ተሰናበተ። የዚህ ወፍ ታሪክ የሁላችንም ታሪክ ነው። የምንመኘውን ነገር ለማድረግ ሁሉ ተሰጥቶን እያለ ሌሎች አይቻልም ስላሉን ብቻ አንችልም ብለን በማመን የፈለግነውን ኑሮ ሳንኖር እንሞታለን። እንደዛ ምስኪን ወፍ ከሌሎች መሃል ወድቀን ሌሎች እንሆናለን። ማንነታችን ሌሎች እየነገሩን ራሳችንን ሳናውቅ እድሜያችን ይገፋል። አቅማችን ሌሎች እየለኩት ችሎታችንን እና ተሰጥኦአችንን ሳንጠቀምበት ህይወታችን ያልፋል። እስቲ ራሳችንን እንጠይቅ። የወደቅነው ከማን መካከል ነው? ይቻላል፣ ይሳካል ከሚሉት ወይስ አይቻልም፣ አይሳካም ከሚሉት? ወፉ መብረር እየቻለ ከዶሮ መሃል ስላደገና ዶሮ ነኝ ብሎ ስላሰበ መብረር ምንም እንኳ ቢመኝ ሳይበር ቀረ። የብዙዎቻችን ህይወት ከዚህ ብዙም አይለይም። ሁሉ ነገር እያለን ሌሎች ሲሞክሩት ስላላየን ብቻ የማይቻል መስሎ ምኞታችንን ምኞት ብቻ ይሆንብናል። ይህንን ነገር አስታውስ። በባነንበት ሰዓት የሮጠ ሁሉ አረፈደ አይባልም። ነቅተን ዙሪያችንን እንመልከት፣ የከበቡንን እናስተውል። በዙሪያችን ያሉት አይቻልም ስላሉ ብቻ አይቻልም ብለን ራሳችንን ወደ ኋላ እናስቀረው። ከዶሮ መሃል እንደወደቀ ወፍ አትሆን ወዳጄ። አቅምህን ተጠቀምበት፣ ፍላጎትህን ኑረው፣ ምኞትህን እውን አድርገው። ራስህን መመልከት ከቻልክ አንተ ከምታስበው በላይ ታላቅ ሰው መሆንህን ትደርስበታለህ። ማህበረሰብ፣ ቤተሰብ፣ ጓደኛ ባወጣልህ መስፈርትና መመዘኛ ራስህን አትመዝን። ይልቁንም ራስህን በስራህ ፈትነው። ብዙዎች እንደ ወፍ ተወልደው እንደ ዶሮ ሞተዋል። ያ ክፉ ዕድል እኛን እንዳይገጥመን ሁላችንም የወደቅንበትን እንመልከት። ሌሎች መብረር ካልቻሉ አንተ መብረር አትችልም ማለት እኮ አይደለም። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።